ለአበሻ ባንድ ባካችሁ። Yes፣ እንዴት ናችሁ? እንግዲህ ድርብ በዓል ነው አይደል? በዚህ ሰሞን ያለው ይሄ ወር ሲታሰብ የመውሊዱን በዓል አለ ለእስልምና እምነት ተከታዮች፣ የኛውን ገና አለ ለክርስትና እምነት ተከታዮች፣ በአጠቃላይ ለሁሉም ግን ሰይፉ በኢቢኤስ እንኳን አደረሳችሁ ይላል። እንኳን አደረሳችሁ። እንደዚህ ያማረ stage ለገነቡልን ከሰኞ በስተቀር ሁሌም ለሚያስደንሱት ለክለብ ችቶች ባካችሁ እስኪ። እንዴት ነው? ምን መሰልኩ ንገሩኝ ዝም ብላችሁ እንደው ሙሽራ እስቲ ሙሽራ የምትሉ እንደዚህ ያሳመረኝ እንግዲህ ሙሉውን ከላይ እስከታች ኢትዮጵያዊ ነው ሁሉም ነገር። ቲሞኒየር ይሰኛሉ። ሰርግ ካለባችሁ፣ ምርቃት ካለባችሁ በቲሞኒየር በሁሉም መደብሮች እንደዚህ አይነት ኮትና ሱሪ ይገኛል ለማለት ነው። ቲሞኒየርን አመሰግናለሁ በጣም። በዓል ነው ነው የምትለው። አሃ ፈዛችኋል። ያዙ እስኪ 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 የሰርጌ ዕለት ከረሜላ የምበትን የመሰለኝ። ዛሬ በጣም አሪፍ show ነው። በጣም በጣም ማን ማን እንዳሉ ይነገር ይነገር አይነገር በስም አልጠራም፣ ግን እሱን የምታውቁበትን ወይም ደግሞ እንግዳን የምታውቁበትን አንድ ትንሽዬ ነገር ነግራችኋለሁ። በቀጥታ የምታውቁት ይመስለኛል። ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ፣ ሸብረብ ሸብረብ ባካሄዷ፣ ያዝ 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 አላበላሽበት አይደለ? የኔታ አዲስ አልበሙን የለቀቀው ፀሐይ ዮሐንስ እዚህ ነው ያለው። እሱን ደግሞ አንነግራችሁም፣ በሆነ እንግዳ surprise እናደርገዋለን። ማን እንደሆነ ከች ሲል ነው አይደለ? ፀሐዬ እያለ ዘፋኝ ያስፈልጋል። ለእናንተ ክብር ሲል ተወዳጅ የሆኑ ስራዎቹን እዚህ ያቀርበዋል ፀሐይ ዮሐንስ ራሱ። ከመሸጋገሪያ ሙዚቃው በኋላ በቀጥታ እስኪ እናንተ በፌስቡክ የላካችኋቸው የተለያዩ ፎቶዎች አሉ። እነሱን አብረን እናያለን። አበሻ እስኪ ምን ምን ተላከ? እንግዲህ የበዓል መዳረሻ ሲሆን አንደኛው የተላከው በዓል ላይ ምንድን ነው በጣም የሚያስፈልጉት ነገሮች ምን ምንድን ናቸው? ደስ አይል ቢላ ይለኝ ሰው ለመውጋት ነው። ኧረ ተው ተው ተው። እስኪ ከተላኩልኝ ፎቶዎች መካከል አንድ አስፈላጊ ለበዓል የሆነ ነገር ከቤት አምልጦ ሲሄድ እንዴት ነው ዝም ይባላል እንዴ ብለው የተፈጠረውን ነገር በፎቶ ይዘውታል። እስኪ በሁለተኛ ደረጃ እንዲህ በዓል ሲመጣ በአገር ባህል ልብስ መዋብ ያለ ነው አይደለ? ዘመኑ የኢትዮጵያ ነው አለ። ባለፈው የመጣው እንግዲህ ያለውን ሰምታችኋል አይደለ? ጥሩ ነው አይደል? ለኢትዮጵያ ጥሩ ጊዜ ይመጣል። ብዙ የመከራ አሳልፋለች። ስለዚህ ቀሪው ዘመኗ ጥሩ ነው እየተባለ ይነገራል። ኒኩለር ሁሉ ይኖረናል እየተባለ ነውና ነጮቹ እኛን ለመምሰል እየሞከሩ ነው። እኛስ ነው ጥያቄው። እስኪ አባት መሀል ላይ በኮትና ሱሪ፣ ፈረንጁ፣ ቻይናው ሁሉም በአበሻ ቀሚስ ይሄ ሆኗል። ስለዚህ መተላለፍ እየተፈጠረ ነውና እባካችሁ በባህላችን በልብሳችን እንኩራ እንኩራ። በሶስተኛ ደረጃ አንድ ተመልካችን የላከልኝ ፎቶውን እና ይህ ተመልካቼ ወደ አንድ ቦታ ሲሄድ የሆነ ንግድ ቤት አየና ፎቶ አነሳው። ምንድን ነው ነው እስኪ የሚያምረው ማጫሽና ጓደኞቹ ሬስቶራንት ህብረት ስራ ማህበር ሽርክና ማህበር ምንድን ነው? ሽርክና ነው? ሬስቶራንት ነው? የሚያምረው ማጫሽና ጓደኞቹ። ይሄ እንግዲህ መንገድ ላይ የተነሳ ፎቶ ነውና በየት መስመር እንደሆነ አላውቅም፣ ግን እባካችሁ እዚህ ሬስቶራንት ገባ ብላችሁ ዋጋው ይጠርልን ነው ማለት የፈለግከው? እዛ ይስቃል። እሺ፣ በሶስተኛ ደረጃ የተላከልኝ ፎቶ ፍቅርን ይመለከታል። ፍቅርን ይመለከታል ሲባል እንዴት መተሳሰብ እንዳለብን ነው። እንኳን እኛ የቤት እንስሳቶች በፍቅር እየኖሩ ነው የሚል አይነት ፎቶ ነው የተነሳው በአንድ ተመልካች ነው። እስኪ ማማ አንድ ላይ እንደሚበሉ አያችሁ። ማማ፣ ዶሮ፣ ውሻ፣ ድመት፣ እኔም መሀል ላይ ያለው ፍየል። የእነዚህን ፍቅር ይስጠን ለማለት ነው። ቀጥሎ የእኛን ቤት ፎቶ ነው የማሳያችሁ። በጣም እኔ ግልጽ ነኝ። ምግብ ላይ የሚቀልድ አለ? እና በቀደም ዕለት ጓዳ ልክ ስገባ ያጋጠመኝን እንደው ብታዩት ነው ምን ያህል diet ላይ እንደሆንኩ፣ ራሴን እየቀነስኩ እንደሆነ ማዘራይታ ነው ይሄን ያደረገችው። እስኪ እኛ ቤት እንደዚህ ነው፣ እናንተስ ጋ? ሌላው የጤፍ ዋጋ በየጊዜው ይጨምራል አይደለ? ለምንድን ነው ብላችሁ ጠይቃችሁ ራሳችሁን? በየጊዜው ይመረታል፣ ግን የጤፍ ዋጋ ለምን ጨመረ ሲባል አንዳንዶች ውጭም ያሉ ኢትዮጵያውያኖች ስለሚመገቡ እንዲህ እንዲህ ይባላል። ግን ሌላ ወዳጄ አንድ ፎቶ አነሳና አይ እንጀራ በልተው የማያውቁ ወገኖች እንጀራን እየበሉ ነው ማስረጃ አለኝ ብሎ ይህን ፎቶ ላከልኝ። እስኪ ከተከታዩ መሸጋገሪያ በኋላ በቀጥታ ወደ ቃለ ምልልሱ እናልፋለን። አበሻ ባንድ አበሻን እባካችሁ። ክቡራትና ክቡራን ድጋፉን ወይም ደግሞ ድምጻችሁን ካልሰማ አይወጣም። ፀሐይ ዮሐንስ እባክህ ዲጄ ሼሪ። አሃ ለስላሳ ነው ሰውነቷ። በመጀመሪያ ቤትም ባላችሁት እዚህም ባላችሁት የሰይፉ በኢቢኤስ ፕሮግራም ተከታታዮች ስም ፀሐዬ ጥሪዬን አክብሮ እዚህ ስለመጣ ምስጋና አይገባውም። ፀሐይሻ።
አመሰግናለሁ። አመሰግናለሁ።
እኮ መጀመሪያ cheers እስኪ።
ምን ይሄ ነገር አጥሚት ነው እንዴ?
ስካይ ጁስ ውሃ፣ ስካይ ጁስ ውሃ እንዴት ነው? ተስማምቷል?
አሪፍ ነው።
ፍንጭቷ ነው ምልክቷ። ዝም ብዬ እያሰብኩ ነበረ። ፀሐዬ በፊት ፍንጭት ነበርክ?
የኔ ፍንጭት አልነበረም፣ ግጭት ምናምን አይነት ነገር እንጂ በጣም ሰፊ ነበር።
ሰፊ ነበር።
እና ግጭት ነው የሚመስለው እንጂ እንትን አይመስልም፣ ፍንጭት አይመስልም ነበር።
ግጭት ነው። አሁን ግን ፍንጭቷ ዘፈኑ ብቻ ትዝታ ሆኖ ቀርቷል።
ፍንጭቷ የራሱ የሆነ ምክንያት ነበረው። እኔ አንድ ጓደኛ ነበረኝ፣ የግጥምና የዜማ ደራሲ፣ የመጀመሪያ አልበሜ ላይ፣ የተይሙኒት አልበሜ ላይ ደራሲ የነበረ ልዑል አማረ የሚባል ደራሲ።
እሺ።
ወደ ኤርፖርት እየሸኘሁት እያለሁ ነው ኤርፖርት ላይ ግጥሙን የሰጠኝ። ፍንጭቴ ነው ምልክቴ፣ ለስላሳ ነው ሰውነቴ፣ ሸብረብ አካሄዴ ምናምን ብሎ ለራሴ ነበር የሰጠኝ።
ለራስ ነበረ። እሺ።
እኔ ወደ ቤት ስገባ ሳየው ግጥሙን ለኔ የተጻፈ ነው። ከዛ ቀየርኩትና ቷ ቷ ቷ አደረኩትና ፍንጭቷ ነው ምልክቷ ምናምን በሚል ሰራሁት ማለት ነው። ከዛ በኋላ ዜማውን ራሴ ያወጣሁትና masterpiece የሆነ ዘፈን ሆነ። እስካሁን ድረስ ያለ ዘፈን።
አሁን መለያ ራሱ ፍንጭቷ ነው።
በጣም በጣም።
ፍንጭቷ ከወጣ ስንት ጊዜ ሆነው?
30 ዓመት፣ 30 ዓመት ይሆነዋል።
ሲወጣ የነበር አለ እዚህ? እኔ ታዝያለሁ።
እ? አይ ሰምታችሁታል?
እኔ ታቅፍ ያለው እሺ፣ አድጌ ማለት በማህበር ነው ወይ? አንተ ልጅ ኧረ ተው ዝም በል ተው። 30 ምናምን ዓመት።
30 ይሆነዋል። አዎ።
ብቻህን 11 አልበም፣ በ collection ደረጃ ደግሞ ወደ አራት አልበም።
ወደ ሶስት አልበም።
ሶስት። አጠቃላይ እኮ ፀሐይ አሻራውን ያሳረፈባቸው 15 አልበሞች።
14፣ አዎ፣ 14 አልበሞች ማለት ነው።
አይደለም ለሙዚቃ ለፎቶ አልበም አይከብድም? ለፀሐይ ዮሐንስ ከነ ብቃቱ ይሄን ያህል ዓመት አብሮን በሙዚቃ ስለቆየ እባካችሁ አመስግኑት። ፀሐይሻ የሚልህ ማን ነው?
አለሁልሽ ይላል ነው አየህ።
ፀሐይሻ እንዴት ነው?
መቼም ፀሐዬ ሲባል ነዋይ አለ።
ሁልጊዜ።
አብራችሁን የጀመራችሁት ራስ ቲያትር?
አብረን የጀመርነው ትንሽ እኔ ቀድመዋለሁ መሰለኝ አንድ ዓመት ቀጥሎ።
ከአንተ።
አዎ።
እንደውም ትዝ ይለኛል ማንበብና እሱ የተሰራበት ዘመን።
እሱ የተሰራበት ዘመን አዎ፣ 70 ዓመተ ምህረት ማለት ነው። 70 ልክ እንደተቀጠርን ነው የተሰራው ማንበብና መጻፍ።
የጓደኝነቱ ስሜት አሁንም ድረስ አለ።
በጣም።
ያ ዘመን በጣም ብዙ አሪፍ አሪፍ ሰዎች የተወለዱ የተገኙበት ነው። ይሄ golden age ይሉታል ብዙዎች።
በተለይ ራስ ቲያትር ውስጥ የነበርነው ድምፃውያን እኮ ራስ ቲያትር ውስጥ የኛ show በነበረ ሰዓት show ራስ ቲያትር ውስጥ ሆኖ ሰልፉ ተክለ ሃይማኖት ይደርስ ነበር። በእውነት ነው።
ለመግባት ሰው።
ለመግባት በጣም በጣም ብቁ የሆኑ ድምፃውያኖች የነበሩበት ቤት ነው ራስ ቲያትር፣ እኛ የተፈጠርንበት ቤት ማለት ነው።
አሁን እንደዚህ አይነት ሰልፍ የምናየው ፊልም ቤትና ታክሲ ላይ ነው ነው የምትለው። የድሮ የቲያትር ቤት ሰልፎች አሁን ብዙ አይታዩ።
አዎ፣ እንደ ድሮ አይደለም፣ እንደ ድሮ አይደለም።
እንግዲህ ወደ ኋላ ስትመለስ፣ ምክንያቱም ብዙ ታሪክ አለ እጄ ላይ ይውጣ ካላል እምልህ ፍቃድህን መጀመሪያ እፈልጋለሁ።
ምን ያስከው ነገር አለ?
አዎ በጣም ማስረጃ አለ። ማስረጃ ማግኘት ትፈልጋላችሁ? እስቲ በማስረጃ እንመን አይደል? መጀመሪያ እንዲሁም ማስረጃ የተማሪ እያለህ የነበረህን ነገር የቀበና የመጀመሪያ ደረጃ ትምህርት ቤት መጽሔት ላይ ይታያችኋል። እቺ መጽሔት ተጎልጉላለች።
አንተ ጉግል ነህ ጎልጉል ነህ ምንድን?
እቺ ተገኘች እኮ።
ይሄ ትምህርት ቤቱ የሚያወጣው መሰለኝ፣ እኔም የለኝም። የመጀመሪያ አዎ elementary ትምህርት ቤት።
ስለ ፀሐዬ ድብቅ የድሮ ማንነት ከፈለክ እችን አንሳበት አለኝ። ውስጥ ያለች አንድ ነገር አለች፣ ላንብባት።
እስቲ እንስማው።
እስኪ የአርቲስት ፀሐዬ ዮሐንስ ትውስታ። በትምህርት ቤቱ ተምረው ካለፉ ታዋቂ ግለሰቦች መካከል አንዱ ዝነኛው ድምፃዊ ፀሐዬ ዮሐንስ ይገኝበታል። መምህሮቹ ስለ ጸባዩ ሲያስታውሱ በሁሉም ቦታ መሳተፍ የሚወድ ተማሪ ነበር በማለት ይገልጻሉ። በክበቡም በሙዚቃውም እየተሳተፈ ስለሚገኝ ብዙ መምህራን የመንቀዥቀዥ ባህሪ ያለው ይሉታል። በጣም የሚገርመው በዚህ ሁሉ እየተሳተፈ ትምህርት ቤቱ በጣም ጎበዝ ተማሪ የነበረ መሆኑን ይገልጻሉ። በዚህም የተነሳ double መጥቶ የማለፍ እድል ሁሉ ተሰጥቶታል።
ጨብጨብ።
ቆይ እኔ double የመታው በመንቀዥቀዥ ነው ወይስ እንዴት double መታህ ነው?
ትምህርት ቤት ውስጥ ግጥሞች ምናምን በጣም ይይዝ ነበር። እኔ ያደግኩበት አካባቢ የማዕከላዊ እዚህ የክቡር ዘበኛ እነ ጥላሁን ያሉበት አካባቢ ነው እና አዳዲስ ዘፈኖች በሚሰሩበት ሰዓት እኔ እጠራ ነበር። ከቤት across street ነው ቤታችን እና እንትኑ እዛው ግቢ ውስጥ ነው ያለነው። እኛ የወታደር ልጅ ነኝ እና እዛው ግቢ ውስጥ ነው ያለው። ትጠራለሁኝ አዲስ ዘፈን ሲወጣ በአጋጣሚ ቴፕ ከሌለ እኔ ነኝ የምጠራው። እኔ እጠራና ይሄን ዘፈን ያዝ እባላለሁ። ያጠኑትን ዘፈን አዲስ ያወጡትን ዘፈን እይዝና እወጣለሁኝ። ከነግጥሙ ነው ይዤ የምሄደው። ወደ ትምህርት ቤት ነው የምሄደው።
እሺ።
ትምህርት ቤት ሄጄ ከሰዓት በኋላ ዜማውን ሲፈልጉት እኔ እመጣለሁ። ከነ ግጥሙ ነው የምልላቸው። እነ ጥላሁን፣ እነ ማህሙድ፣ እነ ብዙነሽ የሚዘፍኑትን ዘፈን ማለት ነው። እና በዛ በዛ ግጥሞች ይይዛለሁኝ። ያ ይዛ ግጥም መያዝ ይመስለኛል። ከዛ በኋላ ትምህርት ቤት ውስጥ ደግሞ እጥብ ነው።
ትምህርት መያዝ
አዎ።
አረገው። ወይኔ እኔ double double
እና double አዎ ከሶስት ወደ አራት ምናምን አልፌያለሁ።
እኔ ልጄ ትዝ የሚለኝ double ልክ 21 ዓመት ሲሞላኝ double ጅን። በሰው ውርደት ታጨበጭባላችሁ። እግዚአብሔር የላችሁ። አንድ ፎቶ አየሁና በጣም ነው ያሳቀኝ። ፀሐዬ ጎንበስ ብሏል። ፀጉሩ ከብዶት ይሆን? ለነገሩ ያስጎነብሳል ይመስለኛል።
ምን አይነት ነው መጥረጊያ ምናምን አይመስልም። ከዚህ መዘቀዝቀው እኮ
እንዲህ በጣም እኮ የምር ፀጉር ነበር።
ያኔ ዘመኑ የአፍሮ ዘመን ነበርና ይሄ ትዝ ይለኛል። የፍንጭቷ የካሴቱ cover ነው እና ለዛ የተነሳሁት ነው። የሚገርም ነው በጣም።
እንዲህ ብለሃልና በቃ እኔ የገመትኩት በቃ ፀጉሩ ከብዶታል እያልኩ ነበር።
ፀጉሩ የከበደ ይመስላል አይደለም? አሁን እኮ ጨብረር ብሎ መጣ አፍሮ አይደለም?
እንደገና እንደ አዲስ ፋሽን የተደገመ።
እንደ አዲስ ጨብረር ብሎ መጣ። አዎ።
ስለዚህ ዘመን ሳስብ ፀሐይ ዮሐንስ ወደ ለዚህ ለመጀመሪያ አልበሙ 3000 ብር ብቻ ነው የተከፈለው። እውነት ውሸት?
ትክክል። ግን 3000 ብር ያልኔ ማለት እኮ 300 ሺህ ብር ማለት ነው። ገንዘቡ Value ነበረው።
Value ነበረው።
በ3000 ብር ቤት ትገዛበት ነበር።
3000 ብር ቤት ይገዛል ያኔ?
ቤት ይገዛ ነበር።
የክብሪት ቤት ነው ቤት በደንብ ሰው የሚኖርበት።
ደንበኛ ቤት ደንበኛ ቤት ይገዛል።
እውነት?
መሬት በ800 እኮ ትገዛ ነበር።
መሬት 800 ብር።
በነፃ ነበር የሚሰጠው።
ስለዚህ
እና የገንዘቡ value እንደ 3000 ብር እንዳታየው፣ እንዳሁን 3000 ብር እንዳታየው።
የመግዛት አቅሙ በጣም
በጣም powerful ነው።
እያየው ነበርና እንዴ ፀሐይ በዚህ ዘመን 3000 ብር ሲባል አንዳንዶች ከዚህ ዘመን ጋር ነው የሚያነጻጽሩትና በጣም ተበላ አይነት ነገር ይላሉ።
አይደለም። በዛ ጊዜ እኔ እንዲያውም እድለኛ ነኝ እንጂ የመጀመሪያ ካሴት ገና አዲስ ድምፃዊ ነኝ ብለህ ስትመጣ የድምፄን ሁኔታና ያዘጋጀሁትን ዘፈኖች አይቶ ነው ያንን ክፍያ የሚከፈለው እንጂ ያማ አይከፈልም እኮ።
በላሁ ነው።
እና
እድለኛ ነህ በጊዜው።
አዎ።
እያየው ነበረ። በጣም እንግዲህ ከልጅነት ልጀምርና ምክንያቱም የመጣሁት ነገር በጣም ውስብስብ ያለ ነው። ውስብስብ ያለ ፀሐይ ዮሐንስ የትኛው ነው? በእናታችሁ እንደ የትኛው ነው? ጣቴ ላይ ያለው በምን አወቃችሁት? በፀጉሩ ነው በአቀማመጡ? እኔ የምልህ አንደኛ የት ነው እንደዚህ?
የት ነው ያለ? የትኛው ነው ያለ? የሚገርም ነው በጣም ወደኋላ መለስከኝ። ይሄ የሰፈር ልጆቼ ናቸው፣ የጃልሜዳ ልጆች። ከኔ ጋር አብሮ ቁጭ ያለው ታች የሂሩት በቀለ ልጅ መስፍን ኤልያስ እንዴት ያለ ድምፃዊ ነበር መሰለ።
የሂሩት በቀለ ልጅ ነው።
በጣም በጣም በቃ ኃይለኛ ድምፃዊ ነበር በጣም።
ስለዚህ ታዋቂዎቹ ቁጭ
አዎ፣ ድሮ famous ኦች ቁጭ ነበር የሚሉት።
እነዚህ ምንድን ናቸው?
ከላይ ያሉትም አጃቢዎቻችን ናቸው። ይሄ አንዋር አብዶ ይባላል። አሁን እዚህ ሀገር የለም፣ ውጭ ነው ያለው፣ የምን ሀገር ነው ያለው። እነዛም ሁለቱ ተቀባዮቻችን ናቸው ማለት ነው። የአለማየሁ እሸቱ አብሮ አደጌ ነው። በጣም በቃ ከልጅነት ጀምሮ የነበረ አብሮ አደጌ ነው። በህይወት የለም፣ ነፍስ ይማር።
የድሮ ትዝታ ለመቀስቀስ ነው።
በጣም በጣም።
እኔ የምልህ ፀሐዬ፣ እሺ ድራማ ትሰራ ነበር እንዴ? ነው ቀበና እንዳደግክ አውቃለሁ። ከገጠር መምጣትህን አላውቅም።
ይሄ ማንበብና መጻፍን ስሰራ ብዙ ጊዜ ቴሌቪዥን ላይ አይታችሁት እንደሆነ አላውቅም። ደብዳቤ ነው መጥቶ የሚሰጠኝ።
እሺ።
Dramatical የሆነ ነገር ነው ስንጀምር፣ ማንበብና መጻፍን ስንጀምር ያለው ደብዳቤ አምጥቶ ይሰጠኛልና ደብዳቤውን እያየሁ ምንም የለም ማንበብ የለም ማለት ነው። እና ፊደሉን ሳያቸው መልሰው ያዩኛል። ሌላው ሲያነባቸው እኔን ይጨንቀኛል። አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልእክቱን ሳውቀው። እና ደብዳቤውን እንደማላነበው በሀዘኔታ እየነገርኩት ነው። አንተ actor እኮ ይሆናል ተብዬ ነበር ወደ ዘፋኝነት ሄድኩት። የሚገርም እኮ ነው። በእውነት ጥሩ act አርግ ነበር።
የዛሬን ያድርገው።
አዎ በጣም።
አሁንም እኮ ስትዘፍን አለ እኮ ፀሐዬ አለ።
ስሜቱ ነዋ።
አንተና ነዋይ ነዋይሻም እኮ አላት እና ያ ዘመን በቃ እንትን
የራስ ቲያትር የግድ እኮ ነው። ስትዘፍን መግለጽ አለብህ። የምትዘፍነውን ዘፈን መግለጽ አለብህ። ዝም ብለህ ለመዝፈን ለመዝፈን እኮ ሰው ፊት መቅረብ የለብህም ማለት ነው። ሰው ማዳመጥ ከቻለ ስትዘፍን ያንን ስትገልጸው ደስ ይላል ለሰው። አዎ።
ነገር በቃ
ትላለህ። አየህ።
እሺ፣ ስለዚህ ፎቶ ምን የምትለኝ ነገር አለ?
ህዝብ ለህዝብ ነው።
ስለ ህዝብ ለህዝብ የምታውቁት ነገር አለ? እናንተ የምታውቁት mention for mention ነው አይደለ? ሰው ለሰው ድራማውን ነው የምታውቀው። ሰው ለሰው ነው የምናውቀው።
አዲሱ ነው፣ አዲሱ ትውልድ ነው።
አዲሱ ትውልድ እኮ ምንም አያውቅም። እዚህ ጋር ፀሐይ ዮሐንስ ይታየኛል፣ ንዋይ ደበበ፣ ጋሽ ማህሙድ፣ ታማኝ በየነ። አንተ ከፊት ሆነ act ታደርጋለህ። ምንድን ነው?
እኔ እዚህ ቦታ ላይ ያለውን action አላውቀውም ምን እንደሆነ ግን ይመስለኛል ዋሽንግተን ዲሲ ውስጥ ይመስለኛል፣ ወይ ለንደን ወይ ዋሽንግተን ውስጥ ነው። ግን ምን ሁኔታ ላይ እንደተፈጠረ አላውቀውም።
ምን የተደረገ እንደሆነ
ምን እየተፈጠረ እንደሆነ አላውቅም።
ንዋይን እያየሁት ይኸው ታያችኋል። ነው መሀል ላይ ያለ
እየዘፈኑ ነው፣ እየገላገሉኝ ነው። ምንድን ነው? እኔ ምን የሚገባ ነገር አይደለም።
ንዋይ ሳየው ምን ትዝ ብሎ የመሰለ አንድ ልጅ መናገር ፈልጎ አስቀይሞት ነው ልጁ እና ንዋይ ሰምቷል አልሰማም ግን አላወቀም። ልክ ሲያገኘው ንዋይ ልጁ አያልቅበት ነው ልጁና አያልቄ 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 አለው። ምን ነው ንዋይዬ ሙሉውን ስሜን መጥራት ከበደህ እንዴ ሲል አይ እበቱ ምንም አያደርግልህም ብዬ ነው። አያልቅበት ከምልህ አያልቄ ይሻላል። አስቀይሞታል።
አውቀዋለሁ።
አያልቅበት ምን ያደርጋል? በጣም እዚህም ላይ ሳይ የሆነ ነገር እየጣለ ነው። ከአንተ ጋር በተለይ ብዙ ትዝታ አላችሁ ብዬ ተስፋ አደርጋለሁ።
ስለዚህ ፎቶ እስኪ ንገረኝ።
እነማን እንደሆኑ ታውቃለህ? እዚህ ላይ ያሉት ወጋየሁ ንጋቱ።
ኧረ ተው።
አዎ፣ ቁልጭ የሚለውን ቲያትር እየሰራ ነበር እና backstage ነው ከመግባታችን በፊት ነው የተነሳ ነው። ይሄን ፎቶግራፍ አስመራ ውስጥ ይመስለኛል። አስመራ backstage ነው ይሄ።
ያን እየዞራችሁ
እና እየዞርን tour በምናደርግበት ሰዓት ማለት ነው። እና አለምፀሐይ ወዳጆ ናት ያችኛው።
የሚገርም መቼም ብዙ ታሪክ።
ትልቅ actor ነበረ ወጋየሁ። ለማንም ቲያትረኞች ያውቁታል። ትልቅ ምሳሌ የሚሆን actor ነበር። አለም ፀሐይም አለም ፀሐይ ናት። ትልቅ የግጥም ደራሲና ትልቅ ቲያትረኛ ናት።
ያኔ ይመስለኝ ብዙ ትዝታ ያለ ከራስ ቲያትር ጋር ብቻ ይመስለኝ ነበር። የብሔራዊ ቲያትር ሰዎች ሁሉ
አንዳንዴ ምን ይሆናል መሰለህ፣ በየቲያትር ቤቱ ያለን ሰዎች እንወጣጣና ክፍለ ሀገርን tour እናደርጋለን።
ትወጣላችሁ።
ክፍለ ሀገር በየቦታው እንወጣለን። እውነት ግን እኮ ነው፣ ብናወልቅ ይሻላል።
ኧረ ብናወልቅ ይሻላል።
ጅቡቲ ነው እንዴ? እኔ እኮ የችቶ ውስጥ የምትሰራ መስሎኝ ነበር።
እድ ተቃጠልን እኮ እስኪ።
አዎ፣ በጣም ያቃጥላል። እና በየክፍለ ሀገሩ እንዞር ነበረ። ከሀገር ፍቅር እና እንደዚሁም ከራስ ቲያትር ከብሔራዊ ቲያትር ይውጣጣና ሙዚቀኛ ቲያትር ምናምን ተደርጎ በየክፍለ ሀገሩ tour እናደርጋለን። አንዳንዴ 2 ወር የማንመለስበት ጊዜ አለ ክፍለ ሀገር። አሁን ይህንን ወደ ኤርትራ በሄድንበት ጊዜ ወደ አንድ ወር ከምናምን አልተመለስንም።
በቃ
እንዳለ አጠቃላይ አዎ፣ ጦር ሜዳውንም ምኑንም ሁሉም ቦታ ነበር የምንዞር የነበረውና ትልቅ ትዝታ አለን። በጣም በጣም ደስ የሚል ትዝታ አለን።
ያንተ ትዝታ መቼ ያልቃል? አንድ ፎቶ ላሳይህና ምናልባት የሚገርም እኔ የምልህ ጋሽ ጥላሁንን ምን እያልከው ነው? ደንግጦ ነው የሚያይህ። እንዲህ ነገር ብለሃል።
የሆነ
እውነቱን ንገረኝ።
የኔን reaction ታየዋለህ?
አዎ።
አዎ፣ የሆነ ፀጉር ነገር አይቼ ነው እና ጥልዬ ፀጉር አየው እዚህ ጋር አገኘው ምናምን ብዬ ስለው እንዴት እንደሚያየኝ አይተዋል።
አንተ የሴት ፀጉር እንዳገኘህ አይነት ነው። የማፀጉር ምንም ነገር የለም።
አይነት የለም እኮ፣ ምንም ነገር የለም። እጄ ላይ ምንም ነገር የለም። እንዴ የነጭ ፀጉር ነው ምናምን ነው የምለው እና እንዴት እንዳየኝ አይተዋል አይደል?
የት ነው?
በጣም ዋሽንግተን ነው።
ከጥላሁንም ጋር በጣም ብዙ ትዝታ እንዳላችሁ አውቃለሁ።
አዎ፣ በጣም በጣም።
ምን አይነት ዘፋኝ ነው ጥላሁን ላንተ?
እኔ ጥላሁን እንደ ዘፋኝ ብቻ አላየውም። ኢትዮጵያ ውስጥ በመፈጠሩ ብቻ በጣም ነው ደስ የሚለኝ። እንዲህ አይነት ዘፋኝ ኢትዮጵያ ውስጥ በመፈጠሩ እግዚአብሔር አንዳንዴ አንዳንድ ሀገር ላይ ዝም ብሎ ጣል ጣል የሚያደርጋቸው ሰዎች አሉ። እንደነ ፔሌ፣ ማራዶና፣ ማይክል ጆርዳን፣
ሰይፉ አይ ቀን የጣላቸው በሚለው
እንደሱ ይሁን። አዎ።
አመሰግናለሁ። ሁላችሁም አመሰግናለሁ። ጣላቸው።
እና ጥላሁንን ደግሞ ኢትዮጵያ ውስጥ በቃ ቁጭ አደረገው እና ጥላሁን ዘፋኝ ብቻ አይደለም። ገና መድረክ ውስጥ ሲገባ እኮ ያለው ግርማ ሞገስ ደስ ይላል እኮ። ዛሬ ሁል ጊዜ አንዳንዴ እንከታተላለን እና ዛሬ የዋ ስትናፍቀኝን እንዴት ይዘፍነው ይሆን ብለን ከኋላ በአዲስ መልክ ነውና አንዳንዴ ሰዓት እንይዛለን።
በአዲስ መልክ በቃ
ምናምን የሚለው ላይ
እንደሱ አለ እዚህ።
የሆነ ነገር እና አንዳንዴ ወደ 2 ደቂቃ 3 ደቂቃ የሚደርስበት ጊዜ አለና ዘፈኖቹን ዛሬ የዘፈነውን አዘፋፈን ነገ ላይ አይዘፍነውም። ጥልዬ ድንቅ ነው በጣም፣ እግዚአብሔር ነፍሱን ይማር።
በጣም የምላችሁ ስለ ጥላሁን በጣም ብዙ ብዙ ነገር ተነግሯል እና በጣም ግን የገረመኝና ያሳቀኝ መቼም አርቲስት ሲባል የተለያየ የሚያስቅ የሚያሳዝን ገጠመኞች አሉት እና ጋሽ ደበበ እሸቱ የነገረኝ ገጠመኝ ኮሎኔል መንግስቱ ባሉበት የሱዳኑ መሪ ባሉበት ጥላሁንና የሱዳኑ አቀንቃኝ መዝፈን ነበረባቸው።
በጣም።
ትክክለኛ ታሪክ ነው ብሎ ነው የነገረኝ። እና ከጀርባ ለድፍረት ብለው ለካ ይቀዱለታል። ጋሽ ጥሌ ኧረ ይላል፣ ኧረ እየተባለ ብቻ መጠን ታልፏል ለካ። ሊዘፈን ተወጣ። እንግዲህ መሪዎች ፊት ለፊት ነው። አንዳንዴ ለድፍረት ብለን የምናደርገው ነገር አስቸጋሪ ነው። ልክ ወጥቶ እየተዘፈነ እያለ አልቻለም። ጥልዬ ወደቀ አለ። ሲወድቅ ተነሳና በሰዎች ገባ አለ። ሲገባ እኔ ነበርኩ መግባት የነበረብኝ አለ። መሪዎቹ አፍጥጠዋል። ምን ልል እችላለሁ? ገባውን ነው ያው እንግዲህ ጥላሁን ገሰሰ ያሳየን ጠላቶቻችን እንደዚህ ይወድቃሉ ለማለት ነው። አንዳንዴ እዛው improvise ይወድቃሉ።
ዝም ብለህ የምትፈጥረው ነገር ይኖራል።
ልክ እችን ነገር እያወራው አንድ ነገር ላሳይህ ነው። የኮሎኔል መንግስቱ ኃይለማርያም ፊርማ ያረፈበት የምስጋና ወረቀትህን አገኘው። ይሄ የምስጋና ወረቀት ምንድን ነው?
የሚገርም ነው በጣም። ይሄ ከህዝብ ለህዝብ ዓለምን tour አድርገን ከ4 ወር በኋላ ከተመለስን በኋላ ቤተ መንግስት የራት ግብዣ ነበረ እና ያኔ የተሰጠን የምስክር ወረቀት ነው። ይሄ ሽልማት፣ ይሄ ምስክር ወረቀት ሲሰጠን አብሮ የቴሌቪዥን እና የ deck ሽልማት አብሮ ተሰጥቶናል።
እንደውም ህዝቡ በጣም ሲያወራ የነበረው ስለ deck ኡና ስለ ቲቪው ነበር። ያኔ
በእውነት ነው የምልህ፣ ያኔ እኮ 11 ሺህ ብር ነበር።
11 ሺህ ማለት ቲቪው
Deck ና የኢትዮጵያ ብር፣ አዎ። 11 ሺህ ብር ነበር ሁለቱ የሚሸጠው እና ያንን የት ታገኘዋለህ? በመጀመሪያ አታገኘውም። 11 ሺህ ብር ለማውጣት ቅድም 3 ሺህ ብር ቤት ይገዛል ብያለሁ።
አሁን 11
11 ሺህ ብር እኮ ቦሌ ነበር ያኔ ቤት የሚገዛው።
አሪፉ ሰፈር ማለት ነው።
አሪፉ ሰፈር 3 ሺህ ቀበና ነው ያልኩህ ቅድም።
እኔ የሰማሁት ከዚህ ይሄ deck ና ቲቪ እንደተሰጣችሁ announce ሲደረግ አጎትህ ደወሉ አሉ።
እኔ ጋር?
አንተ ጋር ቤተሰብ ጋር ነው እንጂ።
አዎ።
ኧረ ሌሊት ሌባ እንዳይገባ እየጠበቃችሁ እንደው ይሄ ቴሌቪዥን እርግጥ ከቤቱ ራሱ
ሳይበልጥ ይቀራል። እውነት ግን እኮ ነው።
ከቤቱ ዋጋ ራሱ
እንደሱ አስቤው አላውቅም። እኔ ከምኖርበት ቤት ሊበልጥ ይችላል ምናልባት፣ እውነት ነው። አዎ፣ እኔ መንግስት ቤት ውስጥ ነበር የምኖረው ከአባቴ ጋር። አዎ።
የደረጀ እኮ እንትን ትዝ ብሎኝ ነው። አንዳንዴ ከቤቱ ሲበልጥ ደረጀ ኮሜዲያን ነው። እሱ ቮልሱን አውቃችኋታል? ቮልሱ ውስጥ ትልቅ ወፈር ያለው ቴፕ አድርጓል። እና ጓደኛችን አይቶ ምን ቢለው ጥሩ ነው? መኪና ያለው ሲዲ ታድሎ መኪና ሳይሆን ሲዲ ያለው ሲዲው ነው መኪና ያለው ነው። ልክ የዛ አይነት ስሜት ነበር የቲቪው ወደ ቤት መምጣት። ሰፈርተኛ እንዴት ነው እየመጣ ጨዋታ እንዴት?
እንዴ ሰፈር ውስጥ በቃ ህብረት ትርኢት እሁድ እሁድ የእግር ኳስ ጨዋታ አለ ከእንግሊዝ ሀገር የሚተላለፍ። በቃ በሰው ላይ ተረማምደህ ነው የምትገባው እና ደግሞ ትሸልላለህ። ቲቪ አለ ምናምን ቤት ውስጥ ብለህ ሰፈር ውስጥ ያሉ ልጆች ምናምን እኛ ሰፈር እኮ ቲቪ አለ ሁሉ ያሉ እኛ ሰፈር እኮ ቲቪ አለ ይባላል። ሙት ቲቪ ያኔ black and white ም ነበር። በኋላ ግን ይሄ ሽልማት በሚመጣበት ሰዓት ላይ color ሆኗል መስለኝ።
Color ሆነ። እናንተ color ነበር።
አዎ፣ የኛም color ነበር።
እኔ እኮ የድሮ የድሮን እያሰብኩ እውነትህን ነው።
ዘመን ደስ ይላል በጣም።
ያ ዘመን እኮ በጣም ይገርማል።
በጣም።
ፕሮግራም መምረጥ ካለመቻላቸው የተነሳ አባቶች ራሳቸው ቁጭ ብሎ የልጆች ፕሮግራም ያዩ ነበር። የዛሬ ጊዜ ልጅ ደግሞ ምን ይላል? አሁን የታደለ ሮባ ልጅ ጎረቤቴ ነው። የልጆች ፕሮግራም ላይ አይል ነው ምን ቢል ጥሩ ነው? ሰይፉ የፖሊስ ፕሮግራም ሲጀምር ጥራኝ። ምን አይነት ዘመን ላይ እንደደረ የልጅ አያዩ የፖሊስ የማይመለከታቸውን ነገር የሚያዩ አሉ ልል ነው። እያየው ነበር ፎቶና እሺ ግድ የለም ሌላው ነገር ይቀር፣ እናንተ ልጠይቃችሁ ከማን ጋር ነው የፎቶ ላገኘ በትክክል ለመለሰ ቀድሞ ለመለሰ የ1500 ብር የበግ ስጦታ አለ። እስኪ ጮክ በል አንተ፣ አጨብጭቡለት። 1500 ብር አግኝቶ።
በጣም ደስ የሚል
የድሮ ሰው አንድ ተገኘ። አንድ አንድ ላመል እግዚአብሔር አመሰግናለሁ ጣል ስላደረግልን እንኳን አደረሰዎት አባባ። ከብዙ ጋር ምን የተባባላችሁ ነው?
የሚገርም በጣም ወደው ፎቶግራፍ ነው። ሰይፉ የት እንዳገኘው አላውቅም። ምናልባት አሰርቀ ይሆናል ከኔ ቤት። በጣም ወደው ፎቶግራፍ ነው ይሄ። ብዙዬ ከማረፏ በፊት ህዝብ ለህዝብ አንድ አብረን የሄድንበት ጊዜ ነውና ይህን ፎቶግራፍ አስታውሰዋለሁ። ፓሪስ ውስጥ ነው የተነሳ ነው። የሚገርም ፎቶግራፍ ነው። ብዙዬም በጣም ነው የምወዳት። በጣም።
ምን አይነት ዘፋኝ ነበረች? ምክንያቱም በብዙዬ ዘመን እንዴት ነው?
ብዙዬ ምን አይነት ዘፋኝ መሰለች? ሰውን ከማስደሰት በቀር አይወጣኝም ክፉ ነገር። ይሄ ነው የእሷ ጸባይ። በቃ እዛ ውስጥ ያሉት character ኦች፣ እዛ ውስጥ ያሉት ግጥሞች የእሷ character ነው በቃ።
የተባለው ነገር ስለዚህ ብዙዬን የሚገልጻት
ብዙዬ እንደዚህ አይነት በቃ ያ ዘፈን ይገልጻታል። እኔ ምንም እንዲህ ናት እንዲህ ናት ብዬ አልነግርህም።
ስለዚህ ይህን ዘፈን አድምጧ። ሰውን ከማስደሰት በቀር
በቀር አይወጣትም ክፉ ነገር።
ማ
ብዙዬ።
በጣም አመሰግናለሁ። ፀሐዬ ዘፋኝ ብቻ ሳይሆን እንደው አመራር ውስጥ ጦር ሁሉ ያዘምት ነበር አሉኝ። እንዴት ምናምን ስል ኧረ ማስረጃ አለ ብለው አንድ ፎቶ አመጡልኝ። ድፍን ድፍን እንግዲህ ጦር ቁጭ ብሏል። እሱ እየዘፈነ ነው፣ ንግግር እያደረገ ነው።
እያዘመትክ ነው።
በጣም ደስ ይላል። ይሄ ፎቶግራፍ ዴዴሳ ነው። የጦር ማሰልጠኛ ካምፕ ነው። በደርግ ጊዜ ያኔ ወደ ጅማና መቱ ጋምቤላ ምናምን ለእንትን ለረሃቡ እርዳታ ገንዘብ እየሰበሰብን ነበር፣ እየዞርን tour እያደረግን ነበር እና በዛው አጋጣሚ ከጅማ ስንመለስ ደዴሳ ገብተን ነው የሰራነው እና ጥሩ ነበር።
ምን እያልክ ነው? አሁን ጦሩን ሰብስበህ መሀል ላይ ነው ያለውና እያዩህ ነው። ምንድን ነው በዚህ ቅጽበት የምትለው?
ቀን አይሰጥም፣ ቀን አይሰጥም፣ አይሰጥም፣ ረሃብ ሲርብህ ሲጠማ ሰው አይመርጥም፣ ሰው አይመርጥም። እና ስለ ረሃቡ ስለነበረ እነሱ ጋር ገብቼ የዘፈንኩት ይሄን ዘፈን ነበር።
በጣም አሪፍ ነበረ።
አመሰግናለሁ። አመሰግናለሁ።
እንግዲህ በአንድ ወቅት ደግሞ ፀሐይ ዮሐንስ top three ነበር አሉና ለዚህ ማስረጃ ያቀረቡልኝ ወገኖች አሉ። ምናልባት ከእናንተ እኩል ይሆናል እሱም የሚያየው። Top three ሲባል ኢትዮጵያ ካሏት ምርጥ ሶስት አቀንቃኞች መሀል ብለው ነው እንግዲህ አድናቂዎቹ surprise አድርገው ያሉኝ። ይህን ፎቶ እስኪ የት ነው ፀሐዬ?
ካናዳ።
ካናዳ።
ቶሮንቶ።
ምንድን ምን ላይ?
ህዝብ ለህዝብ ላይ ነው።
ህዝብ ለህዝብ።
አዎ። የሚገርም ነው።
በጊዜ
ይሄ የመዝጊያችን ዘፈን እናመሰግናለን የሚለው ዘፈን ነው። መዝጊያችን ላይ ትርኢቱ ካለቀ በኋላ እናመሰግናለን፣ እናመሰግናለን
የመጣውን ሰው ነው።
እና የምናመሰግንበት ለኢትዮጵያ የረዱንን ያኔ በረሃቡ ሰዓት በ77 ሰዓት በረሃቡ ሰዓት የረዱንን ሰዎች እናመሰግናለን ብለን ነው የምንሰናበተው። የህዝብ ለህዝብም ተልእኮ ምስጋና ስለነበረ።
ስለዚህ ያን የነበረውን ብዙ ሰዎች አሁን ህዝብ ለህዝብ ምን እንደሆነ አያውቁም። ያው በዛ ጊዜ ደግሞ ብዙ ትዝታ ነበራችሁ።
በዛ
ብዙ ድምፃውያን የጠፉበት ብዙ ታሪክ አለው አይደል? ህዝብ ለህዝብ ምን ትዝ ይልሃል?
አዎ፣ በጣም። በጣም።
እንደው ህዝብ ለህዝብ ሲባል የህዝብ ለህዝብ highlight ላንተ?
በጣም ህዝብ ለህዝብ በኢትዮጵያ ታሪክ ውስጥ እኔ እንጃ ከአሁን በኋላ ድጋሚም ሊሰራ የማይችል ትልቅ የባህል አምባሳደር ነበር ህዝብ ለህዝብ። 4 ወር ነው ዓለምን የዞርነው ከቻይና በስተቀር ማለት ነው። እና የ4 ወር ዙር 40 ምናምን ሰው ሆነህ ምን አይነት ትዝታ እንደሚኖርህ እኔ እርግጠኛ ነኝ። ብዙ diary ዎችን እጽፋለሁኝና ያንን የ4 ወር ጉዞ ጽፌዋለሁ። የእያንዳንዷን ቀን ውሏችንን በሙሉ ጽፈው ነበር።
ከበሮ መቺው በሆቴሉ መስኮት ዘሎ ጠፋ ብለህ የጻፍከው መቼ?
ምን ምን ቀን ሁሉ ማን ማን ምን ቀን እንደጠፋ ምን እንደሆነ ከዚህ ከአዲስ አበባ በአውሮፕላን ከወሰደን ፓይለት ጀምሮ ነው የጻፍከው።
የጻፍከው?
አዎ። እና አራቱን ወር በሙሉ ጽፌዋለሁኝ። ምናልባት በመጽሐፍ ይጻፍ ይሆናል አሁን።
በጣም ፀሐዬ፣ ብዙ ሰዎች እንግዲህ ያለፉበትን ነገር ሲጽፉት አሁን ውጭ የተለመደ ነው። ምክንያቱም ያ የማይገኝ ነው። አንደኛ ትውልዱ ማወቅ አለበት፣ ሁለተኛ ያንተን biography ነው።
በጣም።
ስለ መጥፋት አሁን ሳወራ አንድ ትዝ ብሎኝ ነው። በመቼ እንደሆነ አላውቅም፣ ብቻ አርቲስቶች ሄደው ያው እንግዲህ ከሄዱ በኋላ መጥፋት ያለ ነውና አንዳንዴ ተወዛዋዦች፣ ዘፋኞች ምናምን 40 ሆነው ነው የሄዱት አሜሪካን ሀገር እና ልክ ፕሮግራሙ ሊጀመር ሲል ከ40ው መጀመሪያ ኤርፖርት እንደደረሱ አራት የለም። ከዛ ወደ መስሪያ ቦታ ሲኬድ 10 ደረሰ። ከዛ ዝግጅቱ ሊጀመር ሲል 10 እንደገና ጠፋ እና የወሰዱት ሰውዬ ነው። ማነህ አሉት። ጠሩትና ማሲንቆ የሚመታው እና ሂድና እስኪ ቁጠር፣ ያለውን ሰው ቁጠርና እስኪ ስንት ነው የቀረው? እስኪ ትክክለኛውን ልወቅ። ሄደ። ቢጠብቁ ቢጠብቁ አይመጣም።
እሱም ጠፋ።
ጥራኮት ብየው ነበር። የት ሄደ? ኧረ ጌታዬ እሱም ጠፍቷል።
ግን ይገርማል። ህዝብ ለህዝብ ላይ እኮ የጠፋው ሰው አራት ሰው ነው እኮ።
አራት ሰው ብቻ ነው።
አራት ሰው ብቻ ነው የጠፋው። በጣም ከአራቱ very important የነበረው ከበሮ መቺውና ኤልያስ የሚባል አንድ ክራር የሚመታ የባንዱ leader ብቻ ነበር እና ዋሽንግተን ላይ እነሱ ጠፉ። ከዛ ውጪ ከበሮውን ህዝብ ለህዝብ እንዳለ ቡድኑ ሊመለስ ነበር። ከዛ በኋላ ለምን እድስ ከበሮ መቺ ከሌለ በቃ paralyze ነው እንዳለ team ኡ በሙሉ መስራት አይችልም። ግን በመካከል አንድ ጎበዝ ሰው ተገኘ፣ ታማኝ በየነ።
ታማኝ ቀጠቀጠው።
ሌሊቱን አጥንቶ አደረ። The next show ነበረን ሜሪላንድ የሚባል ከተማ።
ዩኒቨርሲቲ ውስጥ እንሰራ ነበርና በጣም ትላልቅ ፕሮፌሰሮች፣ የሀገሪቷ ትላልቅ ሰዎች የተጠሩበት ኮንሰርት ነበርና ያ ኮንሰርት እንዲሰረዝ ቡድኑ እንዲሰረዝ አይፈልግም ነበር ቡድኑና ታማኝ ሌሊቱን ሙሉ አጥንቼ አድራለሁ አለ። በሚገርም ሁኔታ አንዲት ስህተት ሳይኖር almost 2 ሰዓት ባከታታይ የሚሄድ ኮንሰርት ነው። ኮንሰርቱ ለሰከንድ አይቋረጥም።
ያን ሁሉ ማጥናት።
ያን ሁሉ ሌሊቱን አጥንቶ በሚቀጥለው 2 ሰዓት ብቻ ተኝቶ ነው stage የገባው እና ሳይቋረጥ በዛው ትርኢቱ ቀጠለ ማለት ነው። ከዛ በኋላም ያሉ tour ኦች እንደገና ቀጠሉ።
እኔ ግን የሰማሁት እንዳትጠፉ መጀመሪያ ፓስፖርታችሁ አንድ ቦታ ተቀምጧል። ሁለተኛ ሆቴል በር ላይ ሰዎች ነበሩ።
አዎ፣ እንደሱ አይነት ነገር ነበሩ። ከኛ ጋር አብረው የሄዱ ደህንነቶች ነበሩ። በተለይ እኛ ወጣቶችን በጣም የመከታተል ነገር ነበረ። ግን አለማወቃቸው ነው ያንን ነገር በዛ ሰዓት እኮ እኛ ዝነኞች እኮ ነን።
እንጂ ማንም ይጠፋ የለም።
በቃ ጥሩ ዝና እየመጣ ጥሩ ካሴቶቻችንን እየሰራን በህዝብ ዘንድ ታዋቂ የሆንን ሰዎች ነበርን እና ባለማወቅ አንዳንዴ የተደረገ ነገር እኛ ኢትዮጵያ ውስጥ ነው future ያለን፣ ህዝባችን መካከል ነው ያለነው። ነገ ከነገ ወዲያ ትላልቅ ዘፋኞች እንሆናለን ብለን የምናስብ ዘፋኞች ነን። እኛን ማስጨናነቅም አልነበረም። ግን በቃ በወቅቱ የነበረው ስርዓት ይህንን የፈጠረ ስለነበረ እኔ ቅር አይለኝም። በቃ በነበረው ነገር ምንም ቅሬታ የለኝም።
በሆነው ነገር ሁሉ ምንም ቅሬታ የለም።
በቃ already ያ ስርዓት የዘረጋው እንትን ነበረ፣ መሆን የነበረበት ነገር ሆኗል።
መሆን ያለበት ሆኗል።
ግን እንትኑ በቃ ባህሉ የባህሉ እንትን ኢትዮጵያን ያስተዋወቀ፣ ኢትዮጵያን ትልቅ ደረጃ ላይ ያስቀመጠ ያ ጉዞ እውነቴን ነው የምልህ የኢትዮጵያን ገጽታ የቀየረ ነው የምለው እኔ። እኛ ስንሄድ ከዚህ የዲፕሎማት ፓስፖርት ይዘን ሄድ ነው ነበርም ደግሞ ዲፕሎማቶችም ነበር። የኢትዮጵያ የባህል አምባሳደር ተብለን የተላክ ነው ስንላክ እና ሄዶ ግቡን የመታ ትርኢት ነበረ። ኢትዮጵያን ከረሃብ ከምናምን በቃ ከመጥፎ ገጽታ ያወጣ ነበር። እንደዚህ አይነት ባህል አላቸው እንዲህ ነው ሰይፉ የምነግርህ ክራርና ማሲንቆ እንደዚህ አይነት sound ያወጣሉ ብለው ፈረንጆች ጋዜጠኞች no እኛን እየዋሹን ነው፣ ከበስተጀርባ ሌላ keyboard እና የጊታር ሊኖር ይችላል እንጂ እንዴት ነው የፈረስ ጭራ እንደዚህ የሚያወጣው፣ እንደዚህ አይነት sound የሚያወጣው ብለው በቃ በጉልበት የገቡበት ጊዜ ነበረ።
እንደዚህ አይነት የብሔር ብሔረሰብ ጨዋታ።
Backstage ሲገቡ backstage ከልብስ ክምር በስተቀረ ግማሽ ተወዛዋዦች መድረክ ላይ ያሉ፣ ግማሹ ደግሞ እዛ ሌላ ልብስ ይቀይራል። ሌላ ደግሞ ለነዛ ለሚወጡት ደግሞ ልብስ የሚቀይር ነው ያዩት። ምንም ነገር የለም።
በቃ የተጠና ነገር።
እና በቃ እንዴት አድንቀው እንደጻፉት ልነግርህ አልችልም። በየሀገሩ የተጻፉት ጋዜጦች አሉኝ ስለ ኢትዮጵያዊ ባህል፣ የሙዚቃ መሳሪያው፣ አጨፋፈራችን እንዴት ደስ ይል ነበር እኮ። በጣም ነው ደስ የሚለው እኮ።
በትዝታ ወደ ኋላ መለስ።
በጣም ነው ደስ የሚለው እኮ። እውነቴን ነው የምልህ። ኢትዮጵያን ዘፈን ለማስተዋወቅ በእኔ የኢትዮጵያን የባህል ሙዚቃ ትልቅ እንትን ውስጥ ትልቅ የዓለም ገበያ ላይ ለመክተት በኢትዮጵያ የባህል ሙዚቃ መሳሪያ ነው መሰራት ያለበት ነው የምለው እኔ።
ዘመናዊ አይወክለንም።
አይደል የኛ አይደለማ። እነሱ እኮ ከኛ በላይ ይጫወቱበታል። ሬጌውንም ብትል house ኡንም ሌላውንም ሌላውንም እኮ እነሱ ከኛ የበለጠ ይጫወቱ። ማሲንቆ ስሩ ምን ብትምቱ ብትላቸው እኮ አይመቱም እነሱ።
ስለዚህ እኛ መኩራት ያለብን በራሳችን ነው።
አመሰግናለሁ።
አይ ምን ትዝ ብሎ የመሰለ ኒውዮርክ ያው ወዳጄ ስለሆነ ልንገር፣ የሱ ታሪክ ነው። ኤልያስ መልካ ነው በኩ አቀናባሪ።
አዎ።
ኤልያስ መልካ ኒውዮርክ ሙዚቃ ስራ ልንሰራ ሄደን ጊታር ክሩ ተበጠሰብኝ አለ እና ልገዛ ሄድኩኝ። ልገዛ ጊታር መሸጫ ውስጥ ነው አለ። እዚህ ጋር የተበሳ እዚህ ምናምን ነጭ በቃ በ tattoo ያበደ ልጅ ነው። ጊታር እንፈልጋለን ስንለው okay አለ እና አውርዶ አረገው አለ እና ያው እንግዲህ check ላድርግላችሁ ብዬ ነው ብሎ ሊሰጠኝ ሲል ቆይ አልኩት አለ። የት ባንድ ነው የምትሰራው ስለው አይ እኔ ጊታር ሻጭ ነኝ አለኝ አለ። እንዴ እንደዚህ እየቻልክ? አዎ በቃ ለመሸጥ እኮ የግድ መቻል አለብን። ይልቅ ማን ነው ጊታሪስቱ ሲለኝ አለ አልመጣም አልመጣም እቤት ነው። ምክንያቱም ከሱ በላይ በቃ አንዳንዴ ይሄን ጨዋታ ትዝ ስላለኝ ከህዝብ ለህዝብ ሳንወጣ ግን ቀጣዩ የ1500 ብር የበግ ጥያቄ ለመጠየቅ ዝግጁ ናችሁ?
ከሱ በላይ ይጫወታል። በጣም በጣም።
ፈጥኖ ለመለሰ ፀሐዬ ምስክር ስለሆንክ ነው። የህብረት ትርኢት መግቢያ የማን ዘፈን ነው? ተመልሷል እስካሁን?
እሱ መልሰው መሰለኝ።
የትኛው?
አዎ።
የራስ ነው? ተው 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 ተው።
ህዝብ ለህዝብ ላይ ነው እኔ የምጫወተው፣ ግን ዋና original ዘፋኙ ግን ጎንደር ውስጥ ያለ ልጅ ነው። ያ የህዝብ ለህዝብ የምንጫወተው እኔ የምጫወትበት ቦታ አለ። ራይናሚት አይናሚት አይናሚት ራይናሚት እያለ የሚቀጥለው እሱ part እኔ እጫወተዋለሁኝ እና
ስለዚህ እንኳን ደስ አለ፣ 1500 ብር ሙክት ገብቷል። እንኳን ደስ አለ። የፀሐዬን document አያያዝ ነው። መጽሔት ላይ በህዝብ ለህዝብ ዘመን የነበሩት ሁሉንም ከነ ፊርማቸው፣ የጋሽ ጥላሁን አለ፣ የብዙዬ አለ፣ ሁሉም ፊርማቸው። አዎ፣ document ላይ በጣም ጎበዝ ነህ።
በጣም ይዛለሁኝ። አዎ በጣም።
እያየው ነበርና ያንን ዘመን ሳስብ ቅድም እንዳልኩ አሪፍ ነገር ይመጣልኛልና ብዙ ሰዎችም የኢትዮጵያ ሙዚቃ በተለይ እንዳልከው የህዝብ ለህዝቡ ጊዜ በቃ የማይደገም ሲሉ ያስቀምጡታል። አንተም ደግመኸዋል።
እውነት ነው፣ በእውነት ነው።
እስኪ ወደ ግል ህይወት ልመለስና ከባለቤት ጋር እንዴት ተዋወቃችሁ? ዘፋኝ ነች ወይ?
አይደለችም፣ አይደለችም።
ያልከው ለምንድን ነው?
ነገሮችን ወደኋላ መለስ ስል ነው፣ 25 ዓመት በኋላ ማለት እኮ ነው።
25 ዓመት?
አዎ።
አይገርምም? ያኔ አሁን በደንብ ትዝ አለኝ። ያኔ የሽቦ መኪና ይዤ፣ አይደለም አይደለም፣ አውቀዋለሁ። የኮባ ሽጉጥ ይዤ
ተረስታረግ።
25 ዓመት በጣም አጭር ነው።
አጭር ነው።
ደስ እንዲል ብዬ ነው።
አዎ፣ እና እዚህ ነው የተገናኘ ነው። ዱከም ነው የተገናኘ ነው። የዱከም ልጅ ናት። እና እንደተገናኘን ግን ወደ ውጭ ሀገር ሄደች።
እንደተገናኛችሁ?
እንደተገናኘን። አዎ።
አንተ ቪዛ ነህ እንዴ?
ኧረ ምንም የተጀመረ ነገር የለም።
ዝም ብሎ እንደተገናኛችሁ ሄደች።
እንደተገናኘን ሄደች። በቃ አላገኘኋትም። እና ከብዙ ጊዜ በኋላ ግን ከ4 ዓመት ከ3 ዓመት በኋላ ስዊድን ኮንሰርት ነበረን። እኔ ጥላሁን ነው ታማኝ ሆነን እዛ ስንሄድ እዛ ተገናኘን። ተጀመረ።
ጀመረች። እየዘፈንክ ነው ያየሃት?
No፣ backstage ገብቼ ነው። እሷ መጣች እንትን ላይ እኔ ዘፍኜ ከጨረስኩ በኋላ backstage ገብቼ
አስታወስከኝ አለች። አስታወስከኝ አለች።
ነበረ እንዴ?
ልትል የምትችለው ነገር ነዋ። ፀሐዬ አስታወስከኝ።
እንዲህ አይነት ግጥጥሞሽ አጋጥሟል አይደል?
ቢያጋጥመኝማ መች ቆሜ ቀር ነበር።
እንዴ እስካሁን እንዴት ነው ያ ነገር?
እኔ ሳስታውሳቸው ራሱ መቼ የት እንኳን መጥተው አስታወስከኝ ሊሉ።
አዎ፣ እና እንደዛ ሆነ።
አስታወስካት?
አስታወስኳት። የማስታውስበት የሆነ ነገር ነበረ እና
ምንድን ነው?
መልኳ ከአይምሮ የሚጠፋ አልነበረም።
እችን ሴት አገባለሁ ብለህ ለራስህ ነግረኸው ነበር?
አልነገርኩም ነበር።
ካስታወስካት በኋላ?
ከዛ በኋላ ግን ከዛ በኋላ ከተጀመረ በኋላ ለራሴ ነግሬዋለሁ፣ ለእሷ አልነገርኳትም።
ከዛ እዛው ተጀመረ።
እዛው ተጀመረ። እዛው ተጀመረ።
ሰርግ የት ነበረ?
ከዛ ቀጥሎ ወደ ለንደን ነበር የምንሄደው። ለንደን አብረን ሄደን ከዛ እኔ ወደ አሜሪካ ሄድ ነበር እና እሷ ተመለሰች። ከዛ በኋላ ከአሜሪካ tour ኡን ጨርሼ እንደገና ስመለስ አዲስ አበባ ተገናኘን። የሰርግ ፕሮግራም ልናደርግ ባሰብንበት ሰዓት ላይ እኔ ሂልተን ቀብድ ከሰጠሁ በኋላ እናቴ አረፈች እና ለማን ነው ማድረገው ብዬ አቆምኩት። በቃ ከዛ በኋላ እንደገና ደግሞ በ40ኛው ቀን እህቷም አረፈች እሷ እና አልሆነም።
ሰርግ አያስፈልግም።
ልጆቹን እንደ ሰርግ እናደርጋለን ብለን የመጀመሪያ ልጃችንን ወለድን ማለት ነው መጀመሪያ። ከዛ በኋላ ሀዘኑም ጠፋ። ጣሊያኖች የሚሉት አንድ አባባል አለ።
ምንድን ነው?
የሞት መድኃኒት መውለድ ነው የሚሉት። ከዛ በኋላ ነው በቃ በጣም በደስተኛ የሆንኩት ልጁ ከተወለደ በኋላ፣ የመጀመሪያ ልጅ ከተወለደ በኋላ።
ስለዚህ
ሀዘኔን ሁሉ ረሳሁኝና ከሰርግ አይበልጥም በቃ።
በላይ በላዩ በላይ በላዩ የሞት መድኃኒት በሚለው መሰረት ፀሐይ ዮሐንስና ሶስት የሚያማምሩ ልጆቹ፣ wow ደስ ይላል። ጥያቄ ግን ብሌኔ ብሌኔ ለብሌን ነው አይደል?
ተገጣጠመ። ልጄ ብሌን ነው ስሟ፣ የመጨረሻ ልጄ እና ተገጣጠመ። ብሌን ነው ስሟ።
ስለዚህ ገጣሚዎች ሆን ብለው ሰጥተው ነው ወይስ አንተ?
አይደለም አይደለም፣ በአጋጣሚ የመጣ ነገር ነው። ዜማ እንትኑ ስለ በብሌን ዙሪያ ላይ ነበር የመጀመሪያ ሲሰራ የነበረው እና መጨረሻ ላይ እሷ part ብቻ ቀረች ከግጥሞቹ፣ እሷ part ብቻ ቀረችና እችን part አናነሳትም ብሎ ሞጂ ዜማውን ሲሰራው በዛው ብሌን የቀረና እንደውም main part ኡ ብሌን ሆነ።
በዛው ብሌን የቀረ። Wow።
አዎ።
በጣም አሪፍ ነበር።
ይሄም ወርቃማው የእናንተ ጊዜ ይመስለኛል አይደል? ደመራ ባንድ።
በጣም በጣም።
ደመራ ይታያችኋል። ደመራ ለምንድን ነው የፈረሰው?
ደመራ ባንድ።
እሺ፣ ወዴት ወደቀ?
መስቀል አደባባይ ላይ የነበረ ሰው የለም እዚያ።
ምናልባት
ምን መሰለህ፣ ከዚህ ሀገር ከሄድን በኋላ፣ እዚህ ትልቅ show ሰርተን ከሄድን በኋላ ሁሉም ያው አሜሪካን ሀገር ሁሉም ሰው በየግል ነው የሚሰራው። በየግል ነው የሚሰራው። በየግል ሲሰራ እዚህ ሲመጡ ተሰባስበን ነው ዳመራ ተብለን የመጣ ነው። እና ወደ ነበርንበት ሀገር ሲመለስ ያው ሁሉም ወደ የግል ወደ የራሱ ይሄዳል። አሜሪካን ሀገር ላይ ሁሉም በየራሱ ነው የሚሰራው። ወይ ሁለት ሆነህ ወይ ሶስት ሆነህ ነው የምትቀናጀው። እና ሙዚቀኞቹ ደግሞ በብዛት ሌላም ሌላም ስራ ስለሚሰሩ ፈረሰ።
ስለዚህ አሁን የነበር በቃ ታሪክ ሆነ ማለት ነው።
በቃ ዳመራ ባንድ የለም አሁን።
ወንድም ዘፋኝ ነው።
ይዘፍናል አይደል?
ይዘፍናል አይዘፍንም?
መዝሙር አዎ ይዘፍናል።
መዝሙሬ።
አዎ ይዘፍናል።
ስለ እሱ አስተያየት ስትሰጥ ሰምቼ አላውቅም ብያለሁ።
አዎ፣ እኔ ዘፋኝ መሆኑንም አላወቅኩም ነበር። እኔ ከአሜሪካ ሆኜ ነው እንደዚህ እንደዚህ ላወጣ ነው ምናምን ሲለኝ፣ እንዴ ትዘፍናለህ እንዴ አልኩት። አዎ ያንተ ዘፈኖች እኮ ዘፍናለሁ አለኝ። አይ ከዘፈንክ የኔን አትዝፈን፣ ከዘፈንክ የራስህን ዝፈን አልኩት። ለምን የሰው ዘፈን ዘፍኖ ትልቅ የሆነ ዘፋኝ የለም በየትኛውም የዓለም ታሪክ ውስጥ። እና ከዘፈንክ የራስህን ዝፈን። እኔ ጥላሁንን በጣም እወድ ነበር። ከልጅነቴ ጀምሮ ነው የማወራ። እኔ አካሄዱን ሁሉ ነበረ imitate የማደርግ የነበረው። ከልጅነቴ ነው በጣም የምወደው የነበረው። እና የመጀመሪያ ቃል በልጅነቴ ጀምሮ የመጀመሪያውን ቃል የተናገረኝን ሁሉ እስካለመርሳት እስካሁን ድረስ ጥልዬ ብዬ ስለው ልክ ደግሞ እንደምን አለ ያለኝ ነገር እድሜ ልኬን አለ። ያ ከነ ድምፁ ነው ያለው።
ምንድን ነው ያለው?
ሰምተሃል?
እናንተ ሰምታችኋል?
ደግሞስ እንደምን አለህ ነው ያለኝ።
ደግሞስ እንደምን አለ?
አዎ። እና እኔ ከጃል ሜዳ እየወጣሁ ወደ እሱ ወደ ግቢ ይገባል፣ ወደ ሙዚቀኛ ግቢ። እና ይህን ቃል እድሜ ልኬን አልረሳውም። ከመውደድ የሚመጣ ነገር ነው። እና ሁልጊዜ አንድን ሰው ስትወድ፣ በተለይ ዘፋኝ ሆነ imitate የምታደርገው ከሆነ ያንተ የውድቀት ቁልቁለት ተጀመረ ማለት ነው።
ፀሐዬ፣ እስኪ ስለ አዲሱ የኔታ አልበምህ እናውራ።
በጣም ነው ደስ የሚለው። የኔታን እንዴት እንዳያያዝኩት አይተኸዋል። ምናልባት ሁሉም ሰው ያየው ይመስለኛል። እሁድ ዕለት ተላልፏል እና ካለፈው ከማንበብና መጻፍ ጋር ልክ አንድ ጓደኛዬ ደውሎ ምን እንዳለኝ ታውቃለህ?
ማንበብና መጻፍ
ከ30 ዓመት በኋላ የኔታን አመሰገንካቸው አለኝ።
ለማመስገን ቆየህ አለ።
ቆየህ አይነት ነው። ግን እንደው በቃ ከዛ ጋር መያያዙ እንዴት ደስ አለኝ መሰለህ። እና ይሄን ዘፈን በጣም አስበው ነበር እኔ የማንበብና መጻፍን አንዴ ዝም ብዬ ለንደን ውስጥ ራሴን ማነው ሙዚቀኞቹን አስተዋውቃለሁ። በመሀል ዝም ብለን የምናወራው ነገር አለ አይደል? ሙዚቀኞቼን ሳስተዋውቅ ሁሉንም አስተዋወቅኩና እኔ እንግዲህ እንዲህ በአጋጣሚ ነው የመጣልኝ፣ እንዲህ ብዬ ዘፈን ጀምሬ ምናምን ብዬ ፊደሉን ሳያቸው መልሰው ያኛል ብዬ ስል አዳራሹ ተቃጠለ። እንዴ አልኩኝ፣ ይህ ዘፈን አሁንም ያውቁታል እንዴ ብዬ ከዛ ቀን ጀምሮ ነው ያጫሁት ይሄን ዘፈን። እና አሁን ዘንድሮ ላይ የኔታ ከሚለው አዲስ ዘፈን ጋር እንደ ምስጋና ሆኖ እሳቸውን እንደማመስገን ሆኖ ገባና ጉድ በጣም እወደዋለሁ። የልጅነቴም ታሪክ ስለሆነ።
ወደኋላ መመለሱ አሁን ብዙዎች በዚህ ዘመን የመዋለ ሕጻናት በአብዛኛው ልጅ እርግጥ የኔታም አለ አሁን ሙሉ ለሙሉ ኢትዮጵያ ወደዚህኛው መታለች አይቻልም። ግን አሁን የኔታን የከተማ ልጅ ቢያንስ አያውቅም።
እውነት ነው።
ወደ መዋለ ሕጻናት እየታደገ ነውና ዘፈኑን በተመለከተ አሁን ልጆችህ ራሱ የኔታ እንደዚህ ነው የተማረ ብለውሃል?
ምንም ያውቁት ነገር የለም። ምናልባት የመጀመሪያዋ ልጅ የኢየሩሳሌም ፀሐይ ምናልባት ታውቅ ይሆናል። በየኔታ ግን ምን አለ መሰለ፣ እኔ እኮ የኔታ አሁን ያለው ትውልድ በየኔታ እንደተማርን የኔታ ምን ያህል ለዚች ኢትዮጵያችን ምን ያህል ትልቅ ስራ እንደሰሩ አሁን ያሉት ትላልቅ ሰዎች በሙሉ እኮ በየኔታ ያልተማረ ሰው የለም። እና የኔታዎች ሊመሰገኑ ይገባል። እዚህ ሀገር ላይ አሜሪካን ሀገር all over the world ብትዞር ያሉት ትላልቅ ኢትዮጵያን ሰዎች በየኔታ የተማሩ ናቸው። እና ምን አይነት ስነ ምግባር ነበራቸው።
ስለዚህ ሊመሰገኑ ይገባል።
በጣም በጣም ሊመሰገኑ ይገባል።
ግን አሁን አንድ የገባኝ የመጀመሪያ ልጄ ኢየሩሳሌም ፀሐዬ ብለህ ነበርና የመጀመሪያ ልጄ
አዎ። የመጀመሪያ
አያት ሆኗል ፀሐዬ የሚባል ነገር ሰምቼ ነበር። እውነት ውሸት?
አቤት ወሬ አይደለም እንዴ! ምንድን ነው የምትሰራው አንተ?
እውነት ውሸት? ፀሐይ እውነት። እውነት።
እኔ አያት ቤት ልከራይ ሄጄ በቀድ። እንኳን ደስ አለ።
እንኳን አብሮ ደስ አለ።
በአዲስ አልበም ላይ የተካተቱን የተለያዩ ዘፋኞች የተለያዩ ዘፈኖች ስሰማ ጎጃምኛ አለው፣ የተለመደው ትግርኛው አለው። በጣም አሪፍ ሸዊት መዓረይ።
አንድ ቀን ያሰማሁት ዘፈኑን ይዞታል።
ታዲያ ምስጋና እንዴት ነው? አድንቁኝ እንጂ ምንድን ነው እናንተ? ሸዊት መዓረይ በጣም አሪፍ ዘፈን ነው። ከዛ ውጪ ለአንዲት ኢትዮጵያዊት ክብር ይገባታል ብለህ አንድ ዘፈን አቀንቅነሃል።
እኔ በእውነት ምን አለ መሰለ፣ እዚህ እኛ ሀገር ላይ አንድ የተለመደ ነገር አለ። ያ trend እንዲጠፋ እፈልጋለሁኝ። አሁን የተጀመረ ነገር አለ። ጀግኖቻችንን ማመስገን። ጀግኖቻችንን ስናመሰግን ነው ሌላ ጀግና መፍጠር የምንችለው ብዬ አስባለሁኝ። እንደ ጥበብ ባለሙያ ባለኝ ትንሽ እንትን አንድ ሴት ኢቢኤስ ላይ ቁጭ ብዬ አንድ ቀን አየሁ።
ኢቢኤስ ፕሮግራም
ኢቢኤስ ቴሌቪዥን ላይ። አዎ፣ ከሰዎች ጋር ቀጠሮ ነበረኝ እና ቴሌቪዥኑ on ሆኗል እና እያየው በቃ በምትናገረው ነገር ተመስጬ ተመልሼ ቁጭ አልኩ። ቀጠሮውን ሰረስኩት ማለት ነው። እና ማመን ነው ያቃተኝ። ስለ ኢትዮጵያችን ያላት ራዕይ፣ የሰራችው ስራ ማመን የሚያቃት ስራ ነው። ኢትዮጵያ ውስጥ የሰራችው እኔ አላቅም፣ ውጭ ስለነበርኩኝ መጥቼ ያየሁት ነገርና የሰማሁት ነገር ማመን ነው ያቃተኝ እና ወዲያው ጓደኞቼ ጋር ነው የደወልኩት። እንዲህ እንዲህ አይነት ሴት አይታችኋል ወይ ቴሌቪዥን ላይ ምናምን ምናምን ስል ኦ የት ነበርሽ ነው ያሉኝ። ስሟ የት ነበርሽ ነው? አዎ፣ የሚገርም ነው አልኩ። በቃ ከዛ በኋላ ፈልጌ አስተዋወቁኝ፣ አገናኙኝ በስልክ እና ያለኝን አድናቆት ነገርኳት።
በስልክ?
በስልክ ብቻ ነው። ከዛ በኋላ አግኝቻት አላውቅም።
በግንባር አይቻት አታውቅም?
አይቻት አላውቅም። ከዛ በኋላ ግን ይህንን በቴሌቪዥን ያየሁትን ነገር እንዳለ አንድ በአንድ ሳትቀንስ ሳትጨምር እሷ የተናገረችውን ነገር በግጥም idea ውን ሰጠሁትና እንደውም ደራሲው እዚህ አካባቢ አለ መሰለኝ፣ ተስፋዬ ማሞ።
ተስፋዬ ማሞ አለ። እስኪ የራስህን
ተስፋዬ ብድግ። እሱ ነው የጻፈውና idea ውን ነገርኩትና እንዳለ ቃል በቃል እሷ የተናገረችውን ነገር ነው የጻፈው እሱ።
ስለዚህ አሁን በአዲሱ አልበምህ ላይ የት ነበርሽን የማያውቅ፣ የት ነበርሽን የሚያውቅ። ስለዚህ ያው ጥያቄውን አስተካክሎታል። የት ነበርሽን የማያውቅ እስኪ ሁላችሁም ታውቃላችሁ ማለት ነው። ለየት ነበርሽን የዘፈንከው በአዲስ አልበም ላይ የተካተተው ዘፈን ማለት ነው።
ግን በዛ ዘፈን ውስጥ ብዙ የትነበርሾችን ደግሞ እናገኝበታለን። ብዙ የትነበርሾችን ኢትዮጵያችን ውስጥ ብዙ ብቃት ያላቸው ሴቶች እንዳሉ አምናለሁ።
እነ የት ነበርሽ ክብር ይገባቸዋል፣ ይገባቸዋል። እባካችሁ ካለች እስኪ እባካችሁ እባካችሁ።
ዘፈኑ
ከፈታ።
መውደድ ፍቅር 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 መውደድ አንጀት ወድ እስቲ ልመድ ኃያል ፍቅር ተንተርሶ ማደር ሆኗል በእንባ ልሶ፣ ማደር ሆኗል በእንባ። ህልም ነው ወይ ቅዠት በቁም መባነን ግራ ያጋባም Today,